አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ደግሞ ጌታችን ኢየሱስን አምላክ ይለዋል። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ አብ አምላክ ተባለ፣ ጌታችን ኢየሱስ አምላክ ተባለ። አሁን ደግሞ የመንፈስ ቅዱስን እንመለከታለን ማለት ነው። Okay፣ መንፈስ ቅዱስን ደግሞ የመንፈስ ቅዱስን አምላክነት maybe በተጨማሪ የወልድን አምላክነት የሚያሳይ ሌላ ጥቅስ ከፈለጋችሁ ያው ነገረ ክርስቶስን ወደፊት ስንማር በደንብ የክርስቶስ አምላክነት ላይ ስለምናወራ ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቅዱስ አምላክነት የሐዋርያት ሥራ ምዕራፍ 5 ላይ እንደዚህ ይላል። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና፣ okay፣ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ በደንብ አስተውሉ። ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ አለው። ምን አለው? መንፈስ ቅዱስን ለምን ታታልላለህ አለው። ቁጥር 3 ላይ ማንን ነው ታታልላለህ ያለው? መንፈስ ቅዱስን። ቁጥር 4 ላይ እንደዚህ ይላል፣ ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን ካለ በኋላ ይህ ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ቁጥር 3 ላይ ምን አለ? መንፈስ ቅዱስን ያታለልከው ለምን ታታልላለህ ካለ በኋላ ቁጥር 4 ላይ ማንን ነው የዋሸው አለው? እግዚአብሔር ነው የዋሸኸው አለው። ይሄ ምን ያሳየናል? መንፈስ ቅዱስ ምን እንደሆነ፣ እግዚአብሔር እንደሆነ። ቅድም እንዳልኳችሁ አንዱን መለኮት share ያደርጋሉ ሲባል መጽሐፍ ቅዱስን ከፍተን እንደተመለከትነው አብ አምላክ ተብሎ ተጠርቷል። ወልድ አምላክ ተብሎ ተጠርቷል። መንፈስ ቅዱስ ደግሞ የሐዋርያት ሥራ ምዕራፍ 5 ቁጥር 3 እና 4 ስትመለከቱ አምላክ ተብሎ ተጠርቷል። አምላክነቱን የሚያሳይ maybe ከመንፈስ ቅዱስ አምላክነት ጋር ወይ።
አዎ፣ እዚህ ጋር እንዳሳየን የአብም የወልድም የመንፈስ ቅዱስም አምላክነት በደንብ አሳየንና አሁን ብዙ ጊዜ ጥያቄ የሚያነሱት መንፈስ ቅዱስ ግን አካላዊ፣ ቅድም አካል ማለት እኔ ማለት የሚችል የሚሉ ገልጸን ነበር። መንፈስ ቅዱስ ግን power energy እንጂ አካል አይደለም፣ person አይደለም ብለው ብዙ ጊዜ ጥያቄ ያነሳሉና የምር መጽሐፍ ቅዱስ መንፈስ ቅዱስን person እንደሆነ አያሳይም ወይ? እሱን ትንሽ ሂድበት።
በጣም ጥሩ፣ በጣም ጥሩ። ያዴ ጥሩ ጥያቄ ነው። By the way የአብን የወልድን የመንፈስ ቅዱስን አምላክነት አየን አይደለ? አሁን ዮሐድ ምን አለ? አሁን ለምሳሌ Jehovah's Witness ኦች፣ የይሖዋ ምስክር ተከታዮች እና ከቤተክርስቲያን ውጭ ያሉ ብዙ ሰዎች መንፈስ ቅዱስ ኃይል ነው ብሎ ያስባሉ እንጂ እኔ ማለት የሚችል አይደለም፣ እኔነት ያለው አይደለም ይላሉ። መጽሐፍ ቅዱስ ግን በፍጹም ይቃወማል። ጥቅስ ሁሉ ነገር እኛ ክርስቲያኖች already ምንድነው መጽሐፍ ቅዱስም የኛ ስለሆነ በጥቅስ ነው የምናወራው። Okay፣ ሁላችሁ መጽሐፍ ቅዱሳችሁን አሁን የማነሳላችሁ ጥቅሶች ሶስት አራት ጥቅሶች መንፈስ ቅዱስ ራሱን የቻለ hypostasis ወይ ደግሞ person እንደሆነ፣ እኔ ማለት የሚችል አካል እንደሆነ አሳያችኋለሁ። ምን ላይ ትሄዱልኛላችሁ? የሐዋርያት ስራ፣ ሁላችሁ የሐዋርያት ስራ ምዕራፍ 13 ላይ ትሄዳላችሁ። Okay፣ የሐዋርያት ስራ ምዕራፍ 13 ላይ እንዲህ ብሎ ይናገራል መጽሐፍ ቅዱሳችን። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዢ ሄሮድስም፣ ባለመዋል ምናሄ ሳውልም ነበሩ። እሺ፣ እነዚህም ጌታን ሲያመልኩና ሲጾሙ፣ በደንብ አስተውሉ። የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። ምን አለ? መንፈስ ቅዱስ ምን አለ? ሳውልና በርናባስን ለጠራኋቸው ስራ ለዩልኝ አለ። ለዩልኝ አለ። ማን ነው ተናጋሪ? መንፈስ ቅዱስ። ለዩልኝ ብሎ ሲናገር ምንድን ነው? ለእኔ ለዩ እያለ ስለሆነ እኔነትን እያሳየ ነው። አሁን ይህ ጥቅስ በግልጽ የሚያሳየው ምንድን ነው? መንፈስ ቅዱስ እኔነት እንዳለው፣ hypostasis እንደሆነ፣ እኔ ማለት የሚችል separate አካል እንደሆነ። ለምን ለዩልኝ ብሎ እኔነቱን ያሳያል። አለ ሲል ደግሞ የሚናገር አካል እንደሆነ ያሳየናል መጽሐፍ ቅዱስ። ይገርማል። አንድ ሁለት ጥቅስ ልጨምርላችሁ። መንፈስ ቅዱስ ኃይል ብቻ ኃይል ነው የሚል ሳይሆን እኔነት ያለው መሆኑን ላሳያችሁ። እዚሁ የሐዋርያት ሥራ ምዕራፍ 20 ላይ ትሄዳላችሁ። አሁን ዮሐዴ ከጠየቀው ጥያቄ ተነስተ ነው የምትሰሙ ክርስቲያን ወንድሞች እናቶች፣ ዮሐዴ ከጠየቀው ጥያቄ ተነስተ መንፈስ ቅዱስ ኃይል ነው ይላሉ። እኛ ግን ክርስቲያኖች መንፈስ ቅዱስ እኔነት ያለው hypostasis ነው። Okay፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ስትሄዱ በደንብ አስተውሉ። እንዲህ ይላል፣ በገዛ ደሙ የዋጃትን፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ፣ Okay፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። አሁን ይህንን ጥቅስ ስንመለከት ምንድን ነው የምንረዳው? መንፈስ ቅዱስ ይሾማል። Okay፣ ቅድም ምን አየን? የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ መንፈስ ቅዱስ እኔነት ያለው የሚናገር፣ okay። እዚህ ጋር ደግሞ ስንመለከት ቁጥር 28 ላይ ደግሞ ስንመለከት ለመንጋው ጳጳሳትን ይሾማል መንፈስ ቅዱስ። ስለዚህ person እንደሆነ፣ separate person እንደሆነ እንመለከታለን። Okay፣ separate person እንደሆነ እንመለከታለን። አንድ ሁለት ጥቅስ ልጨምርና እሺ፣ የሐዋርያት ስራ እዚሁ ላይ የሐዋርያት ስራ፣ ያው ዛሬ ከሐዋርያት ስራ እየወጡ አይደለም። እሺ፣ የሐዋርያት ስራ ምዕራፍ 16 ላይ ትሄዳላችሁ ሁላችሁ። Okay፣ የሐዋርያት ስራ ምዕራፍ 16 ቁጥር 6 እና 7ን እንመልከት። የሐዋርያት ስራ ምዕራፍ 16 ቁጥር 6 እና 7 ላይ እንዲህ ይላል። አሁንም መንፈስ ቅዱስ እኔነት ያለው እንደሆነ የሚናገር፣ እኔነት ያለው እንደሆነ ሰዎችን ጳጳሳትን የሚሾም፣ አሁን ደግሞ በተጨማሪ የሐዋርያት ስራ ምዕራፍ 16 ላይ እንደዚህ ይላል። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው። ማን ነው ከልካዩ? ዮኒ፣ ማን ነው ከልካዩ? ድምፅን አሰማን ብዬ ነው።
መንፈስ ቅዱስ።
ያ በእስያም ቃሉን እንዳይናገሩ ማን ስለከለከላቸው ይላል guys? መንፈስ ቅዱስ እንደከለከላቸው። ይሄ person እንዳለው ያሳያል፣ እኔነት እንዳለው። ለምን ሲከለክል እንመለከታለን። Okay፣ መንፈስ ቅዱስ ስለከለከላቸው በፍርጊያና በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስን መንፈስ አልፈቀደላቸውም። ስለዚህ መንፈስ ቅዱስ ይፈቅዳል። Okay፣ እስካሁን ባየነው ሰዓቱን ለመጠቀም መንፈስ ቅዱስ ይፈቅዳል። ሲፈቅድ እንመለከታለን፣ ሲከለክል እንመለከታለን። Okay፣ ጳጳሳትን ለመንጋው ሲሾም እንመለከታለን። ለዩልኝ ሲል፣ ለእኔ ለዩልኝ ብሎ ሲናገር፣ ለጠሯቸው አገልግሎት ለዩልኝ ብሎ እኔነትን ሲያሳይ፣ separate person ን ሲያሳይ እንመለከታለን። እና መንፈስ ቅዱስ እንደው ኃይል ብቻ ነው፣ ምንድን ነው፣ እኔነት የለውም፣ hypostasis የለውም የሚለው ትምህርት ይሄ ከመጽሐፍ ቅዱስ የራቀ ትምህርት ነው። እና ዮሐድ ያልተመለሰ ነገር ካለ maybe ወደሚቀጥሉ ሀሳቤ ከመሄዴ በፊት።
ኧረ በሚገባ ተመልሷል። ቃለ ሕይወት ያሰማልን ጋዲ።
አሜን አሜን ወንድሜ። እሺ፣ ስለዚህ አሁን አብ አምላክ መሆኑን፣ ወልድ አምላክ መሆኑን፣ መንፈስ ቅዱስ አምላክ መሆኑን፣ ይህንን አንድን Godhead አንዱን መለኮት share እንደሚያደርጉ ተመለከትን። ከዛ ባለፈ ደግሞ ቀጣይ ምን ተመለከትን? መንፈስ ቅዱስ ኃይል ብቻ ሳይሆን እኔነት ያለው hypostasis እንደሆነ ተመለከትን። Okay፣ እኔ ማለት የሚችል፣ ለምን ሶስት አካላት ስንል አብ፣ ወልድ፣ መንፈስ ቅዱስ እኔ ማለት የሚችሉ ሶስት አካላት በኋላ ላይ እመጣበታለሁ። By the way ከመናገር አንጻር እንዴት እንደሆነ። Okay፣ ቀጣይ በኦፕሬሽን እንመለከታለን፣ ወይ ደግሞ ቅድስት ሥላሴ እንዴት ነው የሚሰሩት? ቅድም ዮሐዴ በብሉይ ኪዳን ዓለማትን በመፍጠር አባቶችን እየጠቀሰ አሳይቷቸዋል። በአዲስ ኪዳንስ ቅድስት ሥላሴ እንዴት ነው የሚሰሩት? Okay፣ አንድ ስራ ላይ እንዴት ቅድስት ሥላሴ ተባብረው እንደሰሩ አሳያቸዋለሁ። አብ፣ ወልድ፣ መንፈስ ቅዱስ።
ይቅርታ ጋድዬና
ወይ።
አንድ ጥቅም ምናልባት ጠቅሰዋል እንደ ኤፌሶን ምዕራፍ 4 ከቁጥር 30።
ከምን ጋር በተገናኘ ዮሐዴ?
መንፈስ ቅዱስ emotion ወይም ደግሞ እንደሚያዝን፣ በሰዎች ምግባር እንደሚያዝን።
ቀጥል ቀጥል።
በመልካም okay፣ የእግዚአብሔርን መንፈስ አታሳዝኑት የሚለውን ክፍል ማለት ነው። ሁላችሁም የምታስታውሱት ከሆነ የእግዚአብሔርን መንፈስ ማሳዘን እንደማይገባ፣ ቆይ አንዴ ልክፈተው። እንትን አለ መሰለኝ አንተ ድምፅ የተዘጋ እንዴ?
Okay፣ ላንብበው እኔ?
እሺ።
Okay።
ኤፌሶን ምዕራፍ 4 ቁጥር 3 30 ቀጥል። እሺ።
እሺ ዮሐዴ እንግዲህ ከቅድም ጀምሮ ረዥም ሰዓት ሲያወራ ስለነበር እንደምታዩት ነው guys፣ ለእናንተ ብሎ ነው እንደዚህ ጉሮሮ የተዘጋው ትላላችሁ። እሺ፣ ኤፌሶን 4:30 ላይ ከቅድም ጀምሮ መንፈስ ቅዱስ okay እኔነት ያለው okay እንደሆነ support የሚያደርግ ተጨማሪ ጥቅስ ቅድም ከነገርኳችሁ ውጭ ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። Okay፣ ቅዱሱም የእግዚአብሔር መንፈስ ስለዚህ መንፈስ ቅዱስ ያዝናል ማለት ነው። Okay፣ ቅዱሱን የእግዚአብሔር መንፈስ አታሳዝኑ ሲባል emotion ም እንዳለ ያሳያል። አታሳዝኑ ይላል ቃል በቃል። ስለዚህ እኔነት ያለው እንደሆነ በግልጽ በግልጽ የምናይበት ነውና ዮሐዴ አመሰግናለሁ። ይህን እንደ ተጨማሪ ጥቅስ ቅድም ከነገርናችሁ ውጭ እንደ ተጨማሪ ጥቅስ ያዙት። እሺ፣ ቅድም ወዳልኳችሁ ነገር እንመለስና ቅድስት ሥላሴ እስቲ በአዲስ ኪዳን ደግሞ በምን መልኩ ሲሰሩ እንመለከታለን የሚለውን ነገር አንድ ምሳሌ ልስጣችሁ። ለምሳሌ ጌታችን ኢየሱስ ክርስቶስን ማን ነው ከሞት ያስነሳው?
ጌታችን ኢየሱስ ክርስቶስን ማን ነው ከሞት ያስነሳው ስንል ይገርማችኋል፣ መጽሐፍ ቅዱሳችን በግልጽ ያስቀምጣል። ጌታችን ኢየሱስ ክርስቶስን ከሞት ያስነሳው አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ነው የሚሰሩት። ተነጣጥለው ሰርተው አያውቁም። ማስረጃ አለን? Of course አለ፣ መጽሐፍ ቅዱሳችን ላይ ስላለ። እሺ ሁላችሁም እነዚህን ጥቅስ ያዙ። ጌታችን ኢየሱስን ማን ነው ከሞት ያስነሳው የሚለውን አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ሆነው እንደሆነ ማስረጃ ሰጣችኋለሁ። የመጀመሪያው አብ እንዳስነሳው የመጀመሪያ ማስረጃ ልስጣችሁ። የሐዋርያት ሥራ ምዕራፍ 2 ላይ ትሄዱና፣ ይቅርታ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ትሄዳላችሁ። Okay፣ የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ 31 እና 32ን አብረን እናነባለን። 31 ላይ እንደዚህ ይላል፣ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስ እንዳላየ ተናገረ። Okay፣ ስለ ዳዊት ነው የሚያወራው። ይህን ኢየሱስን እግዚአብሔር አስነሳው። ማንን? ይህን ኢየሱስን ማን አስነሳው? እግዚአብሔር አስነሳው። እዚህ ጋር እግዚአብሔር እያለ ያለው of course አብን ነው። ለዚህም ነገር እኛ ሁላችን ምስክሮች ነን ይላል። ስለዚህ የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ጌታችን ኢየሱስን ከሞት ያስነሳው ማን ነው ይላል። ሌሎች ቦታዎችን ብዙ ቦታዎች ላይ እግዚአብሔር አብ እንዳስነሳው መጽሐፍ ቅዱሳችን ይናገራል። የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ። ሌላ ቦታ ደግሞ okay ጌታችን ኢየሱስ ክርስቶስ ደግሞ በራሱ ስልጣን ሞትን ድል አድርጎ እንደተነሳ ደግሞ መጽሐፍ ቅዱሳችን ይናገራል። ለምሳሌ የዮሐንስ ወንጌል ምዕራፍ 2 ላይ ስትሄዱ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ሄዳችሁ ሂዱልኝ፣ ከ19 እስከ 21 ጥቅሶቹን እየያዛችሁ። ቅድም ያልኳችሁ አብ እንዳስነሳው የሚያሳየው ምንድን ነው? የሐዋርያት ሥራ ምዕራፍ 2 ቁጥር 32፣ ጌታችን ኢየሱስ ክርስቶስ በስልጣኑ ደግሞ እንደተነሳ የሚያሳየው በራሱ ስልጣን የዮሐንስ ወንጌል ምዕራፍ 2 ከቁጥር 19 እስከ 21። እሺ እናንብበው አብረን። ኢየሱስም መልሶ ቁጥር 19 ላይ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። ምን አለ? ይህንን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። ጌታችን ኢየሱስ። ቁጥር 20 ላይ ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። Okay፣ ቁጥር 21 ላይ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ብሎ ዮሐንስ ይናገራል። ስለዚህ ጌታችን ኢየሱስ ምን አለ? ይህን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አስነሳዋለሁ ብሎ ሲናገር ምን እያለ ነው? ስለ ራሱ ነው። ለምን ቁጥር 21 ላይ ዮሐንስ ምን ብሎ ነገረን? እርሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበረ። ስለ ሰውነቱ ቤተ መቅደስ ማለት okay ጌታችን ኢየሱስ ክርስቶስ በራሱ ስልጣንና ኃይል ከሞት እንደተነሳ የሚያሳይ ጥቅስ ነው በግልጽ። ስለዚህ አብ እንዳስነሳው አየን። ጌታችን ኢየሱስ ክርስቶስ በራሱ ስልጣን እንደተነሳ ተመለከት። ሶስተኛ ጥቅስ ደግሞ መንፈስ ቅዱስ ደግሞ እንዳስነሳው ላሳያችሁ። የሮሜ መልእክት ወደ ሮሜ ሰዎች ምዕራፍ 8 ላይ ትሄዳላችሁ ሁላችሁ። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 11 ላይ ትሄዳላችሁ። Okay፣ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 11 ላይ እንዲህ የሚል ቃል አለ። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ ይላል። ነገር ግን ማንን? ኢየሱስን ከሙታን ያስነሳው የእርሱ መንፈስ ማለት ቁጥር 10ን ስትመለከቱ የእግዚአብሔር ስለ እግዚአብሔር እያወራ ነው ከላይ ጀምሮ የሚወጣው። የእርሱ መንፈስ የሚለው የማን ነው? የእግዚአብሔር መንፈስ። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 11 ላይ ደግሞ ምን ብሎ ይነግረናል? ከሞት ጌታችን ኢየሱስን ያስነሳው ማን ነው? የእግዚአብሔር መንፈስ ነው ይለናል። ስለዚህ አብ እንዳስነሳው መጽሐፍ ቅዱስ ይናገራል። ጌታችን ኢየሱስ ክርስቶስ በራሱ ስልጣን እንደተነሳ ይናገራል። መንፈስ ቅዱስ ደግሞ እንዳስነሳው ይናገራል። ይሄ የሚያሳየው ምንድነው? ቅድስት ሥላሴ በምን መልኩ አዲስ ኪዳን ላይ እንደሚሰሩ ራሱ የሚያሳይ ነገር ነው። Every operation፣ እያንዳንድ የሚደረግ ነገር ላይ ተነጣጥለው የሚሰሩት ነገር የለም። Okay፣ እያንዳንዱ ነገር ላይ ቅድስት ሥላሴ አብ፣ ወልድ፣ መንፈስ ቅዱስ አብረው ነው የሚሰሩት። ይኸው ማስረጃችንም አለ፣ መጽሐፍ ቅዱሳዊ ነው። Okay፣ መጽሐፍ ቅዱሳዊ ነው። እሺ ከዛ ባለፈ ቅድም እኔነት የሚለውን ነገር ተናግረን ነበር አይደለ guys? እኔነት ማለት person የምንለው ሶስት አካላት ናቸው። ሶስት እኔ የሚሉ አካላት distinct የሆኑ የተነጣጠሉ፣ የተነጣጠሉ ሳይሆን የተለያዩ፣ okay፣ መነጣጠል ሳይሆን የተለያዩ እና እነዚህ ሶስቱም አካላት ደግሞ ሲናገሩ እንመለከታለን። እነዚህ ሶስቱም አካላት አብ ሲናገር እንመለከታለን። Okay፣ ወልድ ሲናገር እንመለከታለን። በጣም ብዙ ቦታዎች ላይ መንፈስ ቅዱስ ሲናገር እንመለከታለን። አብ ሲናገር፣ ወልድ ሲናገር፣ መንፈስ ቅዱስ ሲናገር። ለምሳሌ አብ ተናግሯል። ዮሐዴ ቅድም እንደው መግቢያ ላይ አንስቶላችሁ ነበር። የማቴዎስ ወንጌል ምዕራፍ 3 ላይ ሄዳችሁ ስትመለከቱ አብ ሲናገር የሚያሳየውን ጥቅስ ልንገራችሁ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17። Okay፣ እንዲህ ብሎ ይናገራል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ፣ ይቅርታ፣ ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። ይሄ ራሱ clearly ቅድስት ሥላሴን የሚያሳየን clearly። Okay፣ የእግዚአብሔር መንፈስ ጌታችን ኢየሱስ ክርስቶስ ተጠምቆ ወጣ። የእግዚአብሔር መንፈስ በእርግብ አምሳል እሱ ላይ ወረደ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። እነዚህ ሶስት የተለያዩ አካላት እዚህ ጋር እንመለከታቸዋለን። ከላይ ማን ነው እየተናገረ ያለው? አብ። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ብሎ አብ ሲናገር እንመለከታለን። አብ ሲናገር የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ፣ okay፣ እዚህ ጋር ራሱ የቅድስት ሥላሴን አብ ከሰማይ ምስክርነትን ሲሰጥ እንመለከታለን። ጌታችን ኢየሱስ ክርስቶስ በስጋዊ ዘመን ተጠምቆ ሲወጣ እንመለከታለን። መንፈስ ቅዱስ በእርግብ አምሳል ሲወርድ እንመለከታለን። በግልጽ የቅድስት ሥላሴን የሚያስቀምጥ ነው። Okay፣ እኔ ግን ማሳየት የፈለግኩት አብ ሲናገር የነበረበትን ነው። ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ጌታችን ኢየሱስ ክርስቶስ በጣም ብዙ ቦታ ተናግሯል። ያው እኛ ክርስቲያኖች ከምንወዳቸው ጥቅሶች ውስጥ አንዱ ጌታችን divinity ውን አሳይቷል ብለን ከምናምንበት አንዱ ምንድን ነው? የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ነው። እኔና አብ አንድ ነን። ተናጋሪው ማን ነው? ጌታችን ኢየሱስ ለየ። እኔና አብ አንድ ነን። እኔ ብሎ እኔነቱን ሲያሳይ እንመለከታለን። ጌታችን ኢየሱስ። መንፈስ ቅዱስ የሚናገርበትን ቦታ ቅድም ጥቅስ ሰጥቻችሁ ነበር እንዳትረሱ። የሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ፣ okay፣ ሳውልና በርናባስን ለሰራኋቸው ስራ ወይ ደግሞ ለጠራኋቸው ስራ ለዩልኝ እያለ ደግሞ ሲናገር እንመለከታለን። Okay፣ በግልጽ ሲናገር እንመለከታለን። ስለዚህ እስካሁን ከተመለከትነው ነገር ምንድን ነው? ከአምላክነት አንጻር አብም ወልድም መንፈስ ቅዱስም አምላክ ተብለው እንደሚጠሩ በአዲስ ኪዳን፣ ከዛ ባለፈ ከኦፕሬሽን አንጻር ከስራ አንጻር ደግሞ አብ ወልድ መንፈስ ቅዱስ አብሮ እንደሚሰሩ ጥቅሶችን ሰጠኋችሁ። ከመናገር አንጻር ከእኔነት አንጻር ደግሞ አብም ይናገራል፣ ወልድም ይናገራል፣ መንፈስ ቅዱስም ይናገራል። Okay፣ ከዛ ባለፈ እንደው አንድ ጥቅስ ላይ ደግሞ ሰብሰብ ተደርገው በአንድ ጥቅስ ላይ ጌታችን ኢየሱስ ክርስቶስ ከአንደበቱ የቅድስት ሥላሴን ሲያስተምር እንመለከታለን። Okay፣ ቅድስት ሥላሴን ከአንደበቱ ጌታችን ኢየሱስ ክርስቶስ ሲያስተምር እንመለከታለን። ጥቅስ አለን? Of course አለን። ሁለት ጥቅሶችን ልስጣችሁ ወይ ሶስት ጥቅሶችን። የመጀመሪያው ያው ሁሌም ዮንዬ እንደምታውቀው እኛ ክርስቲያኖች የምንወደው ጥቅስ አለ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ okay፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን ምን አለ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ፣ in the name of the Father, the Son and the Holy Spirit፣ በአብ በወልድ በመንፈስ ቅዱስ ስም፣ ስሞች አይልም። Okay፣ የአንዱ መለኮት የዛ አንዱ Godhead ስም ስለሆነ አብ ወልድ መንፈስ ቅዱስ ሶስት የተለያዩ አካላት ናቸው። Of course ግን ስሞች አይልም። በአብ በወልድ በመንፈስ ቅዱስ ስም ጌታችን ፊት ለፊት የተናገረው ነገር ነው። ለምንድን ነው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያለው ከተባለ እንደምታውቁት በጥምቀት የማን ልጅ ነው የምንሆነው? በጥምቀት የምንወለደው ከእግዚአብሔር አይደለ? በጥምቀት የማን ልጅ ነው የምንሆነው? የእግዚአብሔር ልጅ ነው የምንሆነው። የእግዚአብሔር ልጅ ለመሆን ደግሞ በማን ስም ነው መጠመቅ ያለብን? በእግዚአብሔር ስም ነው የምንጠመቀው። የእግዚአብሔር ስም ማን ነው? አብ ወልድ መንፈስ ቅዱስ። የእግዚአብሔር ስም ማን ነው? የእግዚአብሔር ልጅ የምንሆነው በጥምቀት ከሆነ የምንጠመቀው ደግሞ በእግዚአብሔር ስም ነው። ይህም ስም ማን ነው? አብ ወልድ መንፈስ ቅዱስ። ስለዚህ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በግልጽ የቅድስት ሥላሴን እንመለከታለን። በግልጽ ወደዚህ ወደዛ የማያስብል። እሺ እንቀጥል። ራሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል፣ okay፣ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ትሄዳላችሁ። ሁላችሁ መጽሐፍ ቅዱሳችሁን ከፍታችሁ የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንዲህ የሚል ቃል አለ። ምን ይላል? ጌታችን ኢየሱስ ክርስቶስ ነው። ዳሩ ግን በደንብ አስተውሉ። ጌታችን ነው የሚናገረው። ዳሩ ግን እኔ ይላል። ምን አለ? ዳሩ ግን እኔ ከአብ ዘንድ የምልክላችሁ። ምን አለ? እኔ ብሎ ራሱን ሲጠራ ከአብ ዘንድ፣ አብን ደግሞ ለይቶ separate የሆነ person እንደሆነ ሲያሳይ እኔ ከአብ ዘንድ የምልክላችሁ አጽናኝ። እዚህ ጋር ደግሞ ሌላ ሶስተኛ person ሲመጣ እንመለከታለን። አጽናኝ የተባለው እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ምን ይላል? ስለ እኔ ይመሰክራል። እኔ አለና ራሱን፣ ከአብ ዘንድ ብሎ አባቱን፣ okay፣ የምልክላችሁ አጽናኝ እርሱም ማን ነው? ከአብ የሚወጣ የእውነት መንፈስ። ቅድም ዮሐንስ ሲነግራችሁ ትዝ የሚላችሁ ከሆነ የ Filioque የሚባለው ትምህርት የእኛ ትምህርት አይደለም። እንደምታውቁት ካቶሊኮችም ፕሮቴስታንቶች የሚቀበሉት ትምህርት ነው። መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው የሚለው ትምህርት ማለት ነው። መጽሐፍ ቅዱሳችንን ስንመለከት Niceno Constantinople የእምነት መግለጫን ብንመለከት የሚያሳየው ምንድን ነው? ያ አጽናኝ የተባለው መንፈስ ቅዱስ ከማን ነው የሚወጣው? ከአብ የሚወጣ የእውነት መንፈስ ከማን ነው የሚወጣው? ከአብ። Okay። ስለዚህ እኔ ብሎ ከአብ ዘንድ ብሎ አጽናኝ ይልና እርሱም የእውነት መንፈስ። ያው እንግዲህ ይሄ አጽናኝ የተባለው ለመሐመድ ነው የሚሉ አንዳንድ ቀልዶች እንሰማለን አልፎ አልፎ። ያው እሱ ብዙ ጊዜ የተመታ ትምህርት ስለሆነ እንደ አዲስ አንደግሞም። አጽናኝ የተባለው መሐመድ ነው የሚሉ አንዳንድ ቀልደኞች አሉ። ያው ጊዜውን ጠብቀን እሱን ሀሳብ የምንሰጥበት ይሆናል ወደፊቱ። Okay። ስለዚህ በግልጽ የሚያሳየን የቅድስት ሥላሴን አስተምሮ በግልጽ የሚያሳይ ዮሐንስ ወንጌል ምዕራፍ 15 ቁጥር 26። Okay፣ እሺ እንቀጥል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። Okay፣ የቅድስት ሥላሴን ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ ሁለተኛ ቆሮንቶስ 13 14 እንዲህ ይላል። የጌታ ቅዱስ ጳውሎስ ነው እንግዲህ በረከቱ ይደርብንና ቁጥር 13 ላይ ቅዱሳን ሁሉ ሰላምታ ያቀርቡላቸዋል ካለ በኋላ የጌታ የኢየሱስ ክርስቶስ ጸጋ፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ እግዚአብሔር ተብሎ እዚህ ጋር refer እየተደረገ ያለው አብ ነው። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። አሁን ከዚህ በላይ እንግዲህ መጽሐፉ ግልጽ ነው። መጽሐፉ ግልጽ ነው። የጌታ ኢየሱስ ክርስቶስ ጸጋ ብሎ ጌታችን ኢየሱስን፣ የእግዚአብሔር ፍቅር ብሎ አብን፣ ከዛ የመንፈስ ቅዱስ ህብረት ብሎ ደግሞ መንፈስ ቅዱስን በግልጽ መጽሐፍ ቅዱሳችን ያስቀምጣል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። አንዴ ውሃ ልጎንጭ እናንተ ሰዎች ይቅርታ። እኔ ራሱ የዋዴ ላይ ቀደም እየሳኩ አንተ ጉሮሮዬ ዮኒ እስከዛ ድረስ የሆነ ነገር በላዊ።
አይዞን አይዞን አይዞን፣ ቃለ ሕይወት ያሰማል። አንተ መማርን እንደዚህ ደስ ይላል። እግዚአብሔርን እንዲህ እየጻፋችሁ ነው ብለን ተስፋ እናደርጋለን።
Of course, of course።
የምር በጣም ደስ የሚል session ነው። Actually ነገረ ስላሴ በጣም ደስ የሚል የማይጠገብ ትምህርት ነው እና ቀጥል ቀጥል። እና ወንድሞች እስከዚያ ለወንድሞቻችን የሆነ ነገር ይበሉ። አንተም እንትን በል እስኪ።
አዎ እስኪ የሆነ ነገር መሀል ላይ ተንፍሱና እንቀጥል። ዮኒዬ የምትሉት ነገር ካለ እድል ስጣችሁ broski። ዮኒና አንትሽ የሆነ ነገር አውሩ እንዴ። እሺ፣ okay። አንትሽ ጨዋታ ላይ ነው። አንተስ ዮኒዬ?
አይ ጨርስና በቃ አሪፍ ነው።
እሺ።
ከዛ መጨረሻ ላይ ጥቅሶቹን አብ አንድ አምላክ ብቻ መኖሩን ጥቅስ ይይዛሉ። ከዛ አብ አምላክ ለመሆኑ ጥቅስ ይይዛሉ። ወልድ አምላክ ለመሆኑ ጥቅስ ይይዛሉ። መንፈስ ቅዱስ አምላክ ለመሆኑ ጥቅስ ይይዛሉ። ከዛ ደግሞ ሶስቱ ደግሞ በአካል እንደሚለያዩ ጥቅሱ ይነገራል። ከዛ በቃ።
በጣም ጥሩ፣ thank you።
እንደውም ጥሩ ነው የሆነ እየያዘ መሆኑ በዛውም ይነግረናል ማለት ነው መጨረሻ ላይ።
እንዴ ነግሬዋለሁ። ትፈተናለህ broski፣ ትፈተናለህ። ማንም አይሰማህም። እሺ። ስለዚህ ሁለተኛ ቆሮንቶስ ምን አልከኝ? እሺ፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14ን ሁላችሁም ጥቅሱን ያዙት። Okay፣ በግልጽ የሚያሳይ ነገር ስለሆነ ከዛ አንደኛ ቆሮንቶስ ላይ እንሂድ። ከዛ ቀጥሎ ደግሞ ወዴት እንሄዳለን? አንደኛ ቆሮንቶስ ምዕራፍ 12 ላይ እንሄዳለን። ሁላችንም ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6 እንዲህ ይላል። ቁጥር 4 ላይ፣ okay፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6 ቁጥር 4 ላይ እንዲህ ይላል፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። የጸጋ ስጦታ ምንድን ነው? ልዩ ልዩ ነው፣ መንፈስ ግን አንድ ነው። እዚህ ጋር መንፈስ እያለ ያለው መንፈስ ቅዱስን ነው። ሙሉ ክፍሉን ስታነቡት በግልጽ ይቀመጣል። Okay፣ አገልግሎትም ልዩ ልዩ ነው፣ ጌታ አንድ ነው። Okay፣ ምን አለ? አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። ቁጥር 6 ላይ አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እንደው ቅዱስ ጳውሎስ የምር በረከቱ ይደርብን። በቃ ከዚህ በላይ እንዴት ይፈትፍተው? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። መንፈስ ቅዱስ አንድ ነው። አንዱ መንፈስ ነው ያለው፣ አንድ መንፈስ ቅዱስ ነው ያለው። አገልግሎት ልዩ ልዩ ነው፣ ጌታም ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። አብ ቁጥር 6 ላይ፣ ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ ወልድ፣ ቁጥር 4 ላይ ደግሞ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ በቅዱስ ጳውሎስ ትምህርት ላይ በግልጽ ተቀምጧል። ወደዚህ ወደዛ የማያስብል፣ okay፣ ወዴት የማያስብል፣ ወደዚህ ወደዛ የማያስብል። ስለዚህ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6 ተጨማሪ ጥቅስ የያዛችሁት ማለት ነው። እሺ፣ ሌላ ኤፌሶን፣ okay፣ ቅዱስ ጳውሎስን ነው። ያው እንግዲህ እንደምታውቁት ቅዱስ ጳውሎስ የኛ የክርስቲያኖች አባት ነው። ማንም ከመሬት ተነስቶ ቅዱስ ጳውሎስን እንደው ያላውዱ እየጠቀሱ ነው ሰዎች የሚያስቸግሩን እንጂ ቅዱስ ጳውሎስ የኛ የክርስቲያኖች አባት ነው። Okay፣ የኛ የክርስቲያኖች አባት ነው። ኤፌሶን መልእክቱ ላይ ወደ ኤፌሶን ሰዎች ምዕራፍ 2 ላይ እንዲህ ይላል። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 17 እና 18 እንመልከት። Okay፣ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 17 እና 18። እሺ፣ እንዲህ ይላል። መጥቶም ቁጥር 16 ላይ እንደዚህ ይላል። ቁጥር 16 ዝም ብዬ ላንብብላችሁ roughly። ጥልንም በመስቀሉ ገድሎ እርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ስለማን ነው የሚያወራው? ስለ ጌታችን ኢየሱስ ክርስቶስ። ለምን የጥልን ግድግዳ ያፈረሰው ማነው? ጌታችን ኢየሱስ ክርስቶስ በቤዛነቱ በመስቀሉ ስራ። ቁጥር 17 ላይ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ማን ነው እሱ? ጌታችን ኢየሱስ። ሰባኪው ማን ነው? ጌታችን ነው። ሰላምን የሰበከው ማን ነው? የሰላም አለቃ የተባለው ኢሳይያስ 9 ላይ የተነገረለት ጌታችን ኢየሱስ ክርስቶስ ነው። ቁጥር 18 ላይ በእርሱ ስራ፣ በደንብ አስተውለው ነው። ቅዱስ ጳውሎስ አንድ ጥቅስ ላይ ቅድስት ሥላሴን ሲገልጽ ተመልከቱ። ኤፌሶን 2:18 ላይ ምን ይላል? በእርሱ ስራ፣ እርሱ የተባለው ማነው? ቁጥር 17 ላይ ጌታችን ኢየሱስ በአንድ መንፈስ፣ የአንዱ መንፈስ ማን ነው? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው የተባለው የአንዱ መንፈስ ቅዱስ ወደ ማ መግባት አለን ይላል? ወደ አብ መግባት አለና በማ በጌታችን በኢየሱስ ክርስቶስ ስራ፣ እርሱ የተባለው እርሱ ነው። በአንድ መንፈስ፣ በአንዱ መንፈስ ቅዱስ ወደ ማ መግባት አለንና? ወደ አብ መግባት አለንና አብ ወልድ መንፈስ ቅዱስ። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 17 እና 18። Okay እሺ፣ አንድ ሁለት ጥቅሶች ልጨምርና እኔ እዚህ ላይ የሆነ ነገር ጨምሬ አጠቃልላለሁ። Okay፣ የሆነ ሀሳብ አንስቼ አጠቃልላለሁ። አሁን ደግሞ የት እንሄዳለን? ይሁዳ ጋር እንሄዳለን። ይሁዳ ስንል ያው የይሁዳ መልእክት እንደምታውቁት ብዙ ጊዜ ክርስቲያኖች ያው ይሁዳ ሲባል ጌታን አሳልፎ የሰጠው ይሁዳ አይደለም። እሺ፣ እዚህ ላይ የይሁዳ መልእክትን የጻፈው የአስቆሮቱ ይሁዳ አይደለም። ጌታችንን አሳልፎ የሰጠው ይሁዳ አይደለም። እሱ መልእክት ጽፎማ መልእክቱን እኛ ማንበብ ከጀመርን ችግር ውስጥ ገብተናል ማለት ነው። ችግር ውስጥ ገብተናል። ያው አንድ መልእክት ነው ያለው እንደምታውቁት የይሁዳ መልእክት አንድ ምዕራፍ ነው ያለው። ስለዚህ ምዕራፍ 1 ላይ ትሄዱና ቁጥር 20 እና 21 እናነባለን። እሺ፣ የይሁዳ መልእክት ምዕራፍ 1 ቁጥር 20 እና 21 እናነባለን። ጥቅሱን ያዙት። የይሁዳ መልእክት ምዕራፍ 1 ቁጥር 20 እና 21። እሺ፣ እናንተ ግን ወዳጆች ሆይ፣ ይሁዳ ነው የሚለው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ፣ ከሁሉ ይልቅ ምን? በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ፣ በደንብ አስተውሉ። በምን እየጸለያችሁ? በመንፈስ ቅዱስም እየጸለያችሁ። እሺ፣ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ይገርማል እኮ by the way የሚገልጹበት መንገድ። ምን አለ ቁጥር 20 ላይ? በመንፈስ ቅዱስ እየጸለያችሁ ብሎ መንፈስ ቅዱስን፣ ወደ ዘላለም ሕይወት የሚወስደው የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ፣ በመንፈስ ቅዱስ እየጸለያችሁ የክርስቶስ ኢየሱስን ምሕረት እየተጠባበቃችሁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አብ እግዚአብሔር ተብሎ እዚህ ጋር እየተጠራ ያለው አብ ነው። አብ፣ ወልድ፣ መንፈስ ቅዱስ። ወደዚህ ወደዛ የማያስብል ጥቅስ፣ ወዴት የማያስብል? ወደዚህ ወደዛ የማያስብል ጥቅስ። Okay፣ የይሁዳ መልእክት ምዕራፍ 1 ቁጥር 20 እና 21። የይሁዳ መልእክት ምዕራፍ 1 ቁጥር 20 እና 21። አንድ ሁለት ሀሳቦች ላንሳና እኔ እዚህ ላይ ያበቃለሁ። I think ብዙ ሰዓት የወሰድኩ አይመስለኝም። እንግዲህ አንድ ሁለት ሀሳብ እንዳነሳ ትፈቅዱልኛላችኋል ወንድሞች? እሺ።
ተፈቅዷል። ኧረ ቀጥል።
አጠር ባለ መልኩ ያው እንዳልኳችሁ ጠለቅ ከተባለ ጥቅሶች በሽ ጥቅሶች አሉ፣ ግን ይሄ በዋናነት ያሉ ጥቅሶችን እንድትይዙ ነው። Okay፣ በቃ አሁን ዛሬ የያዛችሁትን ጥቅስ ቤታችሁ ገብታችሁ በኋላ ላይ ነበብ ነበብ ምናምን ስታደርጉት ግልጥ ይላል። ደግሞ የእግዚአብሔር መንፈስ ደግሞ ያግዛችኋል። Okay እሺ፣ አንድ ማስተዋል ያለብን ነገር አብ ቅድም ዮሐዴ ሲነግራችሁ ነበራል። አንዱ በአንዱ ህልው ሆኖ ይኖራል ብሎ ሲያብራራላችሁ ነበር አይደል? መግቢያው ላይ ከህልውና አንጻር አንዱ በአንዱ ነው ያለው። ይሄን ዮሐድ ከየት ነው ያመጣው? መጽሐፍ ቅዱስ ላይ የተጻፈ ነገር ነው። ጌታችን ኢየሱስ በራሱ አንደበት ምን ብሎ ይናገራል? የዮሐንስ ወንጌል ምዕራፍ 14 ላይ እንዲህ ብሎ ይናገራል። Okay፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እንዲህ ብሎ ይናገራል። ቁጥር 9 ጀምሮ ላንብብላችሁ። ቁጥር 8 ላይ ፊልጶስ ምን ይለዋል? ጌታችን ኢየሱስን አብን አሳየንና ይበቃናል አለው። ማንን? አብን አሳየንና ይበቃናል። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አየ። እኔን ያየ አብን አየ ሲባል አሁን እንደው አንዳንድ ሰዎች እንደሚያስቡት ኢየሱስ ራሱ አብ ሆኖ ነው? በፍጹም አይደለም። እኔን ያየ የተባለው ዕብራውያን 1:3 ላይ ምን ተብሎ ጌታችን ኢየሱስ ክርስቶስ ምን ተብሎ ተጠርቷል? የክብሩ መንጸባረቅ ተብሎ ተጠርቷል። የባህሪው ምሳሌና የክብሩ መንጸባረቅ ለማ? ለአብ።
የአብ የክብሩ መንጸባረቅና የባህሪው ምሳሌ ስለሆነ ጌታችን ኢየሱስ ክርስቶስ ዮሐንስ 14 ላይ ምን አለ? እኔን ያየ አብን አየ። የባህሪው ምሳሌ ስለሆነ ነው። የክብሩ መንጸባረቅ ስለሆነ ነው የአብ። Okay። እንዴትስ አንተ አብን አሳየን ትላለህ ካለ በኋላ ቁጥር 10 ላይ ጌታችን እንዲህ ብሎ ይናገራል። ስለ ህልውና አንዱ በአንዱ ህልው ሆኖ መኖሩ ሲናገር እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ በአብ እንዳለሁ፣ አብና ወልድ እዚህ ጋር separate አካላት እንደሆኑ በግልጽ ነው። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ብሎ ይናገራል። ጌታችን ኢየሱስ። Okay፣ ጌታችን ኢየሱስ። ስለዚህ ከህልውና አንጻርም መጽሐፍ ቅዱስ ላይ የተጻፈ ነገር ነው። ከቅድም ጀምሮ ዮሐዴ በብሉይ ኪዳን ሲያሳያቸው የነበረው ነገር አለ። በአዲስ ኪዳን እስካሁን ያነሳናቸው ነገር አለ። አንድ ሀሳብ ላንሳና እኔ ያበቃለሁ እዚህ ላይ guys። ይሄ ሁሉ ጥቅስ ከቅድም ጀምሮ ሲነሱ የነበሩ የአባቶችን ትምህርት እንዳልኳችሁ አርብ እንመጣበታለን። ዛሬ ሮብ ነው፣ በየሁለት ቀኑ ነው የምናደርገው። አርብ ደግሞ ከመጀመሪያው ክፍለ ዘመን ጀምሮ የሐዋርያት ተማሪዎች ራሱ፣ ሐዋርያት እንደምታዩት የቅድስት ሥላሴ አማኝ ናቸው። የሐዋርያት ተማሪዎችም ከመጀመሪያው ክፍለ ዘመን ጀምሮ ሁሉም የቅድስት ሥላሴ አማኝ መሆኑን እናሳያለን። Okay፣ የመጀመሪያዎቹ apostolic fathers ም የቅድስት ሥላሴ አማኝ እንደሆኑ እናሳያለን። እሺ፣ አብ ወልድ መንፈስ ቅዱስ ብለናል አይደል? Okay፣ ጌታችን ኢየሱስ ክርስቶስ ምን ተብሎ ተጠርቷል? ዮሐድ ቅድም የነገራችሁ ነገር አንድ ነገር እንዳትረሱ። አንደኛ ቆሮንቶስ አንድ ጥቅስ ያዙ ለተጨማሪ እውቀት። Okay፣ ነገረ ክርስቶስ ላይ Christology ላይ እንመጣበታለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ እንዲህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 1፣ ቀለል ባለ መልኩ ላስረዳችሁ ከቅድም ጀምሮ ስናወራ የነበረውን ነገር። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24፣ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ጌታችን ኢየሱስ ምን ተብሎ ተጠራ? የእግዚአብሔር ኃይልና የእግዚአብሔር ጥበብ። ምን ተባለ አልኳችሁ? የእግዚአብሔር ኃይልና የእግዚአብሔር ጥበብ። Comment ኡን on ላድርግላችሁና እንድትሳተፉ እናንተም እንቅልፋችሁ እንዳይመጣ። ጌታችን ኢየሱስ ምን ተባለ? የእግዚአብሔር ኃይልና የእግዚአብሔር ጥበብ። እግዚአብሔር ያለ ኃይሉ ያለ ጥበቡ የኖረበት ዘመን አለ guys? እግዚአብሔር፣ okay፣ comment ላይ አሁን የምጠይቃችሁ ነገር፣ እግዚአብሔር ያለ ኃይሉና ያለ ጥበቡ የኖረበት ዘመን አለ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ እግዚአብሔር ያለ ኃይሉና ያለ ጥበቡ የኖረበት ዘመን አለ? Of course የለም። ጥሩ። እዚህ ጋር የእግዚአብሔር ኃይልና ጥበብ የተባለው ጌታችን ኢየሱስ ነው። እግዚአብሔር ያለ ኃይሉና ያለ ጥበቡ የኖረበት ዘመን ከሌለ ሁሌም አብ በነበረበት ዘመን ሁሉ ማን አለ ማለት ወልድ አለ ማለት ነው። Simple። አብ በነበረበት ዘመን ሁሉ ማን አለ? አብሮት ወልድ አለ። Okay፣ አብ በነበረበት ዘመን ሁሉ ማን አለ? ኃይሉና ጥበቡ ሁሌም አብሮት ስላለ ወልድ አብሮት አለ ማለት ነው። መንፈስ ቅዱስ የእግዚአብሔር መንፈስ ነው፣ ወይም ደግሞ የእግዚአብሔር መንፈስ ነው። እግዚአብሔር ያለ መንፈስ የኖረበት ዘመን አለ guys? Simple በሆነ logic እግዚአብሔር ያለ መንፈስ የኖረበት ዘመን of course ሊኖር አይችልም። መንፈስ ቅዱስ የባህሪ ህይወቱ ይባላል። Okay፣ Holy Spirit ምን ይባላል? Giver of life። Okay፣ ህይወትን ሰጪ ይባላል። የባህሪ ህይወቱ ተብሎ ይነገራል። እግዚአብሔር ያለ መንፈስ የኖረበት ዘመን አለ? Of course የለም። ስለዚህ አብ በኖረበት ዘመን ሁሉ መንፈስ ቅዱስ አብሮት አለ ማለት ነው። ስለዚህ እግዚአብሔር ያለ ኃይሉና ያለ ጥበቡ መኖር የማይችል ከሆነ፣ ያልነበረበት ዘመን ከሌለ፣ አብ በነበረበት ዘመን ሁሉ ማን አለ አብሮት? ወልድ አብሮት አለ። እግዚአብሔር ያለ መንፈሱ ያልኖረበት ዘመን ከሌለ ሁሌም አብ በነበረበት ዘመን ሁሉ አብሮት ማን አለ? መንፈስ ቅዱስ አለ። ስለዚህ አብ ወልድ መንፈስ ቅዱስ መቀዳደም የለባቸውም። አብ ወልድ መንፈስ ቅዱስ ለዘላለም፣ ዘላለም ሲባል እንደው ለእኛ አገላለጽ ነው እንጂ እግዚአብሔር ከሰዓትም ከ space ም ውጭ ነው። ቅድም መግቢያ ላይ እንደተናገረው ለዘላለም እግዚአብሔር በአንድነት ውስጥ ልዩ ሶስትነት ኖሮት ነው ለዘላለም የኖረው ማለት ነው። ለዘላለም የኖረው። አንድ ቀለል ያለ ምሳሌ ልጨምርላችሁና ሁለት አንድ ጥቅስ ጨምሬላችሁ አባቶችም እዛ ላይ ምን እንደሚሉ አጠር ባለመልኩ አንድ ነገር አንስቼ ቀለል ያለ logic፣ አሁን የአሁኑ ግልጽ ነው። Okay፣ ለምሳሌ አንትሽ እንደምታውቀው፣ አንትሽ mic ን on አድርግ። አንተን ወስጄ የልጅ አባት ስለሆንክ አንተን፣ okay፣ እያስቸገረ ነው። እስቲ on አድርግ፣ ችግር የለም። እሺ።
እንትን በሚሉበት ሰዓት አደርጋለሁ። ቀጥል።
አንትሽ የመጀመሪያ ልጅህን ሳትወልድ፣ በደንብ ስሙ guys፣ በደንብ አዳምጡ። አንትሽ የመጀመሪያ ልጅህን ሳትወልድ አባት ተብለህ ትጠራለህ?
አልጠራም።
አባት ተብለህ ለመጠራት ግዴታ ምን መኖር አለበት? ልጅ ሊኖር ይገባል።
ልጅ ሊኖረኝ ይገባል። እውነት።
በጣም ጥሩ። አብ የዘላለም ስሙ ነው አይደለ?
አብ ለዘላለም ነው አይደል? አብ ተብሎ የሚጠራው። አብ አባት ተብሎ ለመጠራት ከእርሱ ጋር ማን መኖር አለበት ግዴታ?
ለዘላለም ልጅ ሊኖረው ይገባል።
Thank you, thank you አንትሽ፣ አመሰግናለሁ። ሰማችሁ guys፣ ታች ያላችሁ ሰዎች፣ አብ ለዘላለም አብ ነው፣ አባት ነው። ዮሐድ ቅድም ነግሮናል። አብ ማለት አባት ነው፣ ወልድ ደግሞ የተወለደ፣ okay፣ ልጅ ነው። አብ አባት ተብሎ ለመጠራት ለዘላለም አብ አባት ነው። ምንም የሚቀየር ነገር የለም። Okay፣ እግዚአብሔር ባህሪ የሚቀየር ነገር ስለ አብ ለዘላለም አባት ከሆነ ለዘላለም አባት ተብሎ ለመጠራት ግዴታ ልጅ አብሮት ሊኖር ይገባል። ያለበለዚያማ ለማን ነው አባትነቱ? ለምን ከስነ ፍጥረት በፊትም እግዚአብሔር ነበረ፣ በባህሪው በመንግስቱ ነበረ። Okay፣ ስለዚህ ለዘላለም አብ አባት ተብሎ ሲጠራ አብሮት ማን መኖር አለበት? ግዴታ ወልድ መኖር አለበት። በቃ okay። አንድ ጥቅስ የብሉይ ኪዳን ላይ ቅድም ትንቢተ ሚልኪያ አንድ ትንቢተ ሚልኪያ ዮሐዴ፣ okay፣ ትንቢተ ሚኪያስ፣ ይቅርታ፣ ሚልኪያ ሳይሆን ትንቢተ ሚኪያስ፣ ይቅርታ እንዳትሳሳቱ። ቅድም ያልኳችሁ ነገሮች እንዳለ ከቅድም ጀምሮ አንድ summary ዮሐዴ ይሰጣቸዋል። አጠቃላይ ማጠቃለያ ይህን ሀሳብ ላንሳና ልጨርስ። ትንቢተ ሚኪያስ ላይ ስለ ወልድ ቅድም ዮሐዴ ምን ብሏቸዋል? አወጣጡ ከአብ ነው የሚወጣው ወልድ ብሏቸዋል። Okay፣ አወጣጡ ምን አይነት ነበር የሚለውን ነገር ትንቢተ ሚኪያስ ምዕራፍ 5፣ ሚልኪያ አይደለም ያልኩት፣ ትንቢተ ሚኪያስ ምዕራፍ 5፣ ትንቢተ ሚኪያስ ምዕራፍ 5 ቁጥር 2 ላይ እንደዚህ ይላል። ትንቢተ ሚኪያስ ምዕራፍ 5 ቁጥር 2፣ አንቺም ቤተልሔም ኤፍራታ ሆይ፣ እሺ፣ አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን፣ አስተውሉ በደንብ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ፣ ከምን አወጣጡ ከቀድሞ ጀምሮ ከምን የሆነ? ከዘላለም የሆነ፣ አወጣጡ ከምን? ከዘላለም የሆነ፣ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ይሄ ለእስራኤል ነው ትንቢት እየተናገረ ነው። ገዢ የሆነ ይወጣልኛል። አወጣጡ ከምን የሆነ ይላል? ከቀድሞ ጀምሮ ከዘላለም የሆነ። ይሄንን ካቴና ያላችሁ ሰዎች፣ okay፣ ካቴና Bible app አለ አይደለ? የአባቶችን ትርጓሜ የሚያስቀምጠውን ሄዳችሁ ብትመለከቱ እዚሁ ላይ እንደውም አንዴ ላሳያችሁ። ትንቢተ ሚልኪያ፣ ትንቢተ ሚኪያስ፣ ይቅርታ፣ ትንቢተ ሚኪያስ አባድ አንዴ፣ እሺ፣ okay፣ ይቅርታ ይቅርታ፣ ትንቢተ ሚኪያስ ምዕራፍ 5 ቁጥር 2 ላይ እንደዚህ ይላል። እንደውም ርዕሱን ሁላ ሲያስቀምጥ the coming Messiah ብሎ ነው የሚያስቀምጠው። Okay፣ Augustine of Hippo፣ ሊቁ አጎስጢኖስ፣ ከዛ ባለፈ ደግሞ እነ ቅዱስ ቄርሎስ ዘኢየሩሳሌም። Okay፣ ቅዱስ ቄርሎስ ዘኢየሩሳሌም እንዲህ ብሎ ይናገራል። ይህንን ክፍል ሲፈታው ትንቢተ ሚክያስ አሁን አወጣጡ ከዘላለም ጀምሮ የሚለው እንዲህ ይላል። በደንብ አስተውሉ። It is enough for piety for you to know, as we have said, that God has one only son, one naturally begotten, who did not begin to be when he was born in Bethlehem, but is before all ages ይላል። ምን ይላል? It is enough for piety for you to know፣ ለአንተ ይህን ማወቅ በቂ ነው በትንሹ። ምን የሚለውን? As we have said፣ እኛ ክርስቲያኖች እንዳልነው፣ ቅዱስ ቄርሎስ ዘኢየሩሳሌም ይላል፣ that God has one only son፣ እግዚአብሔር አንድ ልጅ ነው ያለው፣ one naturally begotten, okay፣ በባህሪ ከአብ የተወለደ፣ okay፣ የአብ አንድያ ልጁ፣ የባህሪ ልጁ የሚባለው፣ who did not begin to be when he was born in Bethlehem፣ በቤተልሔም ሲወለድ አይደለም existence ኡ የጀመረው፣ ነገር ግን when he was born in Bethlehem but is before all ages ብሎ ይፈተዋል ቅዱስ ቄርሎስ ዘኢየሩሳሌም። Okay፣ አወጣጡ ከዘላለም ጀምሮ የነበረ የሚለውን ለወልድ ነው የሚሰጡት። By the way ይሄንን ለምን? መወለዱ ከአብ ከዘላለም ጀምሮ ስለሆነ፣ okay፣ መነሻ የሌለው ስለሆነ፣ before all ages ስለሆነ። Okay፣ ቅድም አብና ወልድ መካከል መሽቀዳደም እንደሌለ ከእውቀት፣ ከጥበብ፣ ከኃይል አንጻር አባትና ልጅ መካከል ያለውን ግንኙነት አሳይቻቸዋለሁ። Okay፣ ቅዱስ ዮሐንስ አፈወርቅም በዚህ መልኩ ነው የሚፈታው። By the way okay፣ ምን ይላል? He revealed his existence before all ages. When he said, "There will come the leader who will shepherd my people Israel," he revealed Christ's birth in the flesh። ጌታችን ኢየሱስ ክርስቶስ በስጋ መገለጡን የሚያሳይ ነው። ይሄ ግን ከዘላለም ጀምሮ መወለድ የሚለውን ምን ብሎ ይፈተዋል? ለማን ነው ይለዋል? ለወልድ ነው ከዘላለም ጀምሮ። ስለዚህ ማጠቃለያውን ነገር በቃ እኔ ይህን ሀሳብ ላንሳና እዚህ ላይ ላብቃ። ዮሐዴ maybe summarize አድርገህ፣ ጥቅሶችን ሳይሆን just ሀሳቡ እንደ ሀሳብ summarize አድርገህ የምትለውን ነገር በለንና ከዛ ሀሳቡን እዚህ ላይ እንትን እንላለን። እግዜር ያክብርልን ወንድሞች እስካሁን ስለሰማችሁ። በጸሎታችሁ አስቡኝ። ያው ዮሐዴም እንዳለው ሁላችንን አስቡ።
ቃለ ሕይወት ያሰማል።
የተወደድከው ወንድማችን ቃለ ሕይወት ያሰማልን። እግዚአብሔርም በጣም ጸደይ session ብዙ ነገሮች ተምረንበታል እውነት ለመናገር። እና ሁልጊዜ እንደው የቤተ ክርስቲያን ትምህርት ሁልጊዜ ደግመ በደግመ ብትሰማው የማይሰለች ነው እና ደግሞ ብዙ አዳዲስ ነገሮችም ታገኝበታለህ እና በጣም የሚደንቅ ነበረ። ጋዲ ቃለ ሕይወት ያሰማልን። ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ያድልልን እና ደግሞ በቤቱ ያጽና። ዋናው ሰው ፍጻሜው አይደለ ፍጻሜው ሲያምር ነውና እስከ መጨረሻው ድረስ በቤቱ ያጽና። እዚህ እስካሁን ድረስ ደግሞ ስትከታተሉ የነበራችሁ ወንድሞች እህቶች፣ እንዲሁ እንደተሰባሰብን ደግሞ ከቁጥር ሳያጎድለን እግዚአብሔር አምላክ የት ሰማያዊት ኢየሩሳሌም ደግሞ ሁላችንም ይሰብስበን፣ የህይወት ቃል ሁላችንም ያሰማን። በጣም ደስ የሚል ማብራሪያ ነበረ እና በጣም ብዙ ነገሮች አንስቷል። አሁን የአብ የወልድ የመንፈስ ቅዱስ በሐዲስ ኪዳን በደንብ ግልጽ ብሎ መታየቱ፣ okay፣ ክርስቶስ ሲመጣ ያው እግዚአብሔርን ያየው ማንም የለም፣ በአባቱ እቅፍ ያለ አንድያ ልጁ እርሱ ተረከው ይላል አይደል? አስቀድሞ እግዚአብሔርን ሊገልጸው የሚችለው አንድያ ልጁ ሲመጣ ነው እና በሐዲስ ኪዳን በደንብ በምልአት ክርስቶስ ገልጾታል። Okay፣ የአብ የወልድ የመንፈስ ቅዱስ ከዘላለሙ ያለው ግንኙነት ልጁ ሲመጣ በደንብ ተርኮታል። እሱ ተረከው ተብሎ ስለተነገረ ማለት የአብ የወልድ የመንፈስ ቅዱስን ነገር አብራርቶታል። ለዛ ነው በምልአት ሐዋርያ ቅዱስ ጳውሎስም ከጌታ ከራሱ ትምህርትም ብዙ ነገሮች የተመለከታቸው ያሳየን ጋዲ ማለት ነው። ስለ ህልውና ተናግሯል ጋዲ። አብ በወልድ፣ ወልድ በአብ፣ መንፈስ ቅዱስ በአብ በወልድ ህልው ነው። ይህንን በደንብ ልናውቀው ይገባል። ለምሳሌ አብ በዓለም የሞላ ነው፣ ከዓለም አፍአ ወይም ደግሞ ከዓለም ውጭም የሞላ ነው። Okay፣ በቦታ በጊዜ የሚገደብ አይደለም፣ በሁሉም የሞላ ነው። ወልድም እንደዚያ በዓለም የሞላ ነው፣ በዓለም አፍአ ከዓለም ውጭም ሁሉ የሞላ ነው። በጊዜ በቦታ የማይገደብ ነው። ለዛ ነው አብ በወልድ ወልድ በአብ ህልው ነው ብለን የምንናገረው። ህልው ነው ማለት ምን ማለት ነው? አለ ማለት ነው። እንዴት ነው ግን አብ በወልድ ወልድ በመንፈስ ቅዱስ ህልው ከሆነ የአካላት መቀላቀል አያመጣም ሊል ይችላል ሰው አይደል? አብ በወልድ ወልድ በአብ ህልው ከሆነ እንዴት አይቀላቀሉም ወይ ሊል ይችላል። መቀላቀል የለም የአካላት። እንዴት ማለት ነው? አባቶች እንዴት ያብራሩታል? ለምሳሌ ቅድም ምሳሌ ሰጥቼ ነበረ። ፀሐይ አለ ክበቡ፣ ከዛ ከፀሐዩ ክበብ ደግሞ ብርሃን ይወጣል አይደል? ከፀሐዩ ክበብ አሁንም ሙቀት ይወጣል። ሁለቱም በዓለም የሞሉ ናቸው። ፀሐይም ሙቀትም ማለት ነው። ሙቀቱ ባለበት ፀሐዩ አለ፣ ብርሃኑ ማለት ነው። ብርሃኑ ባለበት ሙቀቱ አለ፣ ሙቀቱ ባለበትም ብርሃኑ አለ። ቦታ ግን አይከላከሉም፣ ወይም ደግሞ እርስ በርሳቸው ብርሃኑ ከሙቀቱም አይቀላቀሉም። ብርሃኑ ባለበት ሙቀቱ እንደሚኖር ልክ እንደዚህ አብ ባለበት ወልድ፣ ወልድ ባለበትም አብ አለ። ሌላኛው ምሳሌ ምንድነው? ነፋስና ብርሃንም ይወስዳል። ለምሳሌ ነፋስ ባለበት ብርሃን አለ። ተቀላቅለው ነው ተጠፋፍተው ነው ሳይጠፋፉ ማለት ብርሃን አካልነቱ ሳይለቅ ነፋስም አካልነቱ ሳይለቅ እንዲሁ ሞልተው በዓለም እንደሚኖሩ የቅድስት ሥላሴም በአካል መምላት፣ okay፣ ሳይቀላቀሉ የአካል መቀላቀል ሳይኖር በምልአት በዓለምም የሞላ ከዓለም አፍአም ከዓለም ውጭም የሞሉ አካላት ናቸው። ይሄ በደንብ ልናውቅ ይገባል። በጣም የሚደንቅ ነበረ እውነት ለመናገር። እኔ እንጃ፣ በኋላ ላይ ምናልባት ጥያቄ ያላቸው የተወሰኑ ሰዎች ብናስገባ ጥሩ ነው ብዬ አስባለሁ። አሁን ዮኒ ጥቅሶቹን በደንብ አንዴ
ጥቅሶቹን ካሜራ አብራ፣ ካሜራ አብራ፣ ዮኒ ካሜራ አብራ።
እየኮረጅክ ነው፣ አጥሬራ እየያዘ ነው አንተ እና
ካሜራ አብራ፣ ካሜራ አብራ ትላለህ።
ናውጣ ስልህ አሁን እናያለን። Mute ነህ።
አንተ በጣም ነው እኮ የምትፈጥኑት፣ ምንም ጥቅስ ሳንይዝ
ኧረ በጣም ረጋ እንዴ፣ ረጋ ብለን ነው አለ ያወራነው። እንዴ፣ ተው
ጋዲ በጣም ደግሞ አንብቦ ተመልሶ ደግሞ ጥቅሱ እየተናገረ ነበር እና
ምንም ጥቅስ ሳንይዝ
Exactly.
ይህን ካለ እኔ ራሱ በጣም ብዙ ጥቅሶች ነው የያዝኩት እውነት ለመናገር። እና of course አሁን የመጽሐፍ ምናምን ፍጥነት የሌላቸው ልጆች ዩቲዩብ ላይ ይተላለፋል። እሱ ከዛ ትሰማላችሁ። አሁን ግን revise አደረግላችኋል።
የያዝኳቸውን እንትን ልበልና ከዛ አንትሽ ደግሞ
ያመለጣችሁ ቶሎ ቶሎ
በቃ ዮኒ አንዴ ድገምላቸው ሀሳቡን ዮኒ፣ ያንተ በተመቸ መልኩ ንገራቸው።
ቀጥል ዮኒ።
ቀጥል።
እሺ፣ በመጀመሪያ ጥቅስ ያዙ።
አንድ አምላክ ብቻ እንዳለ፣ ያለን አምላክ አንድ ብቻ እንደሆነ ዘዳግም 6:4 አምላካችን እግዚአብሔር አንድ እግዚአብሔር ነው። ዘዳግም 6:4 ያለን አምላክ አንድ አምላክ ብቻ ነው። ከአዲስ ኪዳንም መጨመር ችላችሁ። ለምሳሌ የያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ ሰይጣንም ደግሞ ያምናል ይላል። ስለዚህ ሁለት ጥቅስ ያዛችሁ፣ ዘዳግም 6 ቁጥር 4 እና የያዕቆብ መልእክት ምዕራፍ 2 ቁጥር 19 ያዛችሁ። አሁን ደግሞ አብ አምላክ እንደሆነ፣ አብ ደግሞ አምላክ እንደሆነ ዮሐንስ 17 ቁጥር 3፣ አብ አምላክ እንደሆነ ዮሐንስ 17 ቁጥር 3፣ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ነች የሚለው ማለት ነው። አብ አምላክ እንደሆነ። ወልድ አምላክ እንደሆነስ? ወልድ አምላክ እንደሆነ ሮሜ ምዕራፍ 9 ቁጥር 5ን መያዝ ትችላላችሁ። አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው።
ዮኒ፣ አንዳንድ ክርስቲያን ወንድሞች እናቶች እየፈጠነ አይደለም። በእርግጥ እኔ maybe አላውቅም ወንድሞቻችን speed ኣቸው እንዴት እንደሆነ።
ፈጠንኩኝ።
አዎ፣ አይ አንዳንድ ሰዎች ናቸው maybe አራት አምስት text ግን አይ ፈጠንክ እያሉ እና ረጋ ብለህ ችግር የለውም ዮኒ፣ ረጋ ብለህ ቀጥል።
እሺ፣ አብ አምላክ እንደሆነ ዮሐንስ ወንጌል ምዕራፍ 17 ቁጥር 3፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3። ወልድ አምላክ እንደሆነ ሮሜ ምዕራፍ 9 ቁጥር 5፣ ሮሜ ምዕራፍ 9 ቁጥር 5። እሺ፣ መንፈስ ቅዱስ
ወንድሞቻችን note taking ማስተማር አለብን ማለት ነው። ያው ይሄን እስኪይዙልህ የሆነ note አወሳሰድ ዝም ሙሉ እያንዳንዱ የሚናገረውን እየጻፋችሁ አይደለም ብለን ተስፋ እናደርጋለን።
ጥቅሱን ነው ጥቅሱን ነው።
አሁን
ጥቅሱን ነው የምትጽፉት።
አዎ፣ ቃሉን አይደለም እያንዳንዱ ነው።
አዎ።
ቃሉንማ
አብ አምላክ እንደሆነ ትሉና ጥቅሱ ወልድ፣ ከዛ ወልድ አምላክ እንደሆነ እያላችሁ መጻፍ አይጠበቅባችሁም። አብ አምላክ እንደሆነ በሚለው ስር ወልድ ብላችሁ ትጽፋላችሁ፣ መንፈስ ቅዱስ ብላችሁ እንጂ ወልድ መንፈስ እንዲህ እያላችሁማ ከባድ ነው። እና System ተጠቀሙ ለማለት ነው።
እንትን እናድርግ መሰለኝ።
ቀጥል ይሁን።
Comment off እናድርግ ይመስለኛል። አንዳንድ ሰዎች አልያዝንም፣ ሰው comment ላይም ትኩረት እያደረገ ሀሳቡ ይሰረቃል። ዮኒዬ አንተ ቀጥል በቃ። ይሄ ነገር የሚያመልጣችሁ ሰዎች አሁን ዮኒ አንድ ዙር ደግሞ ይነግራችኋል አጠር ባለ መልኩ። ይሄ ነገር የሚያመልጣችሁ ክርስቲያን ወንድሞችና እህቶች ደግሞ ብዙዎቻችሁ እርግጠኛ ነኝ almost 2000 ምናምን 2007 ከቅድም 3000 ምናምን ሰው ነበረ። ያልያዛችሁ ድንገት ካላችሁ ደግሞ ያው ዩቲዩብም ላይ ስለሚለቀቅ ዮኒ ደግሞ እግዚአብሔር ቢረዳውና ቢያገዘው ደግሞ ያው ዮኒ የራሱ group ስላለ፣ run የምታደርገው group ስላለ እዛ ላይ summarize በሆነ መልኩ በጽሁፍ መልኩ ደግሞ ዮኒ share የሚያደርግላችሁ ለነገር ሊኖር ይችላል። አይደል ዮኒ?
አዎ አለ፣ PDF ይሰጣል። አሁን መጨረሻ ላይ ስለምናገር ችግር የለውም ስለሱ።
ቀጥል ቀጥል።
መንፈስ ቅዱስ አምላክ እንደሆነ ያዙ። አሁን የሐዋርያት ስራ ምዕራፍ 5 ቁጥር 3፣ የሐዋርያት ስራ ምዕራፍ 5 ቁጥር 3 መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ የሚለው፣ እግዚአብሔርን እንጂ ሰውን አልዋሸህም የሚለው ማለት ነው። ቅድም ጋዲ ያነበበልን የሐዋርያት ስራ ምዕራፍ 5 ቁጥር 3። አሁን አብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነ አንድ ጥቅሶችን አየን። አንድ አምላክ ብቻ እንዳለን አየን። አሁን ደግሞ ሶስቱ የተለያዩ አካላት እንዳላቸው፣ የተለያዩ እንደሆኑ የመጀመሪያው የማቴዎስ ወንጌል ምዕራፍ 28 ቁጥር 19፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 19። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የሚለው ማለት ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19። ሁለተኛ እዛው ላይ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን የሚለው ማለት ነው። ሁለት ጥቅስ ያዛችሁ። አሁን ደግሞ የምትይዙት በሐዲስ ኪዳን እንዴት ይሰሩ እንደነበረ፣ አብ ወልድ መንፈስ ቅዱስ እንዴት ይሰሩ እንደነበረ፣ እሱን ከምን አንጻር ነበር ጋዲ የነገረን? ኢየሱስ ክርስቶስን ከሞት ያስነሳው ማን ነው? አብ ወልድ መንፈስ ቅዱስ ናቸው። ሶስቱንም ጥቅስ የሐዋርያት ሥራ ምዕራፍ 2 ቁጥር 32 አብ ኢየሱስ ክርስቶስን ከሞት እንዳስነሳው፣ ይህንን ኢየሱስን እግዚአብሔር እንዳስነሳው የሚለው ጥቅስ ማለት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 32። እሺ፣ ወልድ ራሱ ወይም ኢየሱስ ክርስቶስ ራሱ በራሱ እንደተነሳ የዮሐንስ 2 ከ19 እስከ 21፣ ከ19 እስከ 21 ዮሐንስ ይህን ቤተ መቅደስ፣ ዮሐንስ ወንጌል ማለት ነው። ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋል የሚለው ጥቅስ ማለት ነው። መንፈስ ቅዱስ እንዳስነሳው ሮሜ 8:11፣ ሮሜ 8:11፣ ነገር ግን ኢየሱስን ያስነሳው የእርሱ መንፈስ የሚለው ጥቅስ ማለት ነው። ሮሜ 8:11። እሺ፣ ይህን ከያዛችሁ ሌላ ደግሞ በብሉይ ኪዳን አምላክ ልጅ እንዳለው የሚያሳይ ጥቅስ፣ በብሉይ ኪዳን አምላክ ልጅ እንዳለው የሚያሳይ ጥቅስ መዝሙረ ዳዊት ምዕራፍ 2 ቁጥር 7፣ አንተ ልጄ ነህ ዛሬ እኔ ወለድኩህ የሚለው ማለት ነው። መዝሙረ ዳዊት ምዕራፍ 2 ቁጥር 7። ሌላው ምሳሌ፣ መጽሐፈ ምሳሌ ምዕራፍ 30 ከቁጥር 1 እስከ 4፣ ስሙ ማን ነው የልጁ ስም ማን ነው የሚለው ማለት ነው። ምሳሌ 30 ከቁጥር 1 እስከ 4። እሺ፣ ሌላ ደግሞ መንፈስ ቅዱስ እኔ ማለት የሚችል እንደሆነ፣ መንፈስ ቅዱስ ራሱ መንፈስ ቅዱስን የተለየ power ያለው ነው ምናምን ስለሚባል ማለት ነው። መንፈስ ቅዱስ እኔ ማለት የሚችል እንደሆነ ደግሞ ያዙ ጥቅስ የሐዋርያት ሥራ ምዕራፍ 13 ቁጥር 2፣ የሐዋርያት ሥራ ምዕራፍ 13 ቁጥር 2፣ መንፈስ ቅዱስ በርናባስና ሳውል የሚለው ማለት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 2። ሌላ ያዙ የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ በገዛ ደሙ የዋጃት የሚለው ማለት ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ሶስተኛ ያዙ የሐዋርያት ሥራ ምዕራፍ 16፣ የሐዋርያት ሥራ ምዕራፍ 16 መንፈስ ቅዱስን ስለ መንፈስ ቅዱስን ስላታልላችሁ የሚለው ማለት ነው።
እንደከለከላችሁ የሚለው።
እንደከለከላችሁ መንፈስ ቅዱስን የሐዋርያት ሥራ
መንፈስ ቅዱስ እንደሚከለክል የሚያሳይ።
በቃ የቀረውን አንትሽ ደግሞ።
Nice ዮኒ፣ አይ በቃ ጥሩ በሆነ መልኩ summarize አድርጎታል። ያው ቅድም ዮሐድ ያነሳቸውን ዮኒ ቃለ ሕይወት ያሰማልን። ሁላችሁም ታች ያላችሁ በእርግጥ በደንብ አንስተነዋል። ብዙዎቻችሁ እንደጻፋችሁ እናውቃለን። ድንገት ያልያዙ ክርስቲያኖች ካሉ በሚለው ነው ዮኒ revise እያደረገ ያለው። ዮሐድ ቅድም አንተ ያነሳቸውን የብሉይ ኪዳን ጥቅሶች እኔ revise አድርጌዋለሁ አይደል? I think so ከመጀመሪያ በፊት።
ትክክል። አዎ፣ አንተ በደንብ ደግመዋል። አዎ፣ ትክክል።
በጣም
ምናልባት እኔ ከጨረስኩኝ በኋላ አንተ ጠይቀኝ ያነሳቸው የተነሱ ሀሳቦች ናቸው ዮኒ ያነሳቸው መሀል ላይ እኔ ከጨረስኩኝ በኋላ እሱን ያነሳው። ቃለ ሕይወት ያሰማልን ዮኒ፣ በጣም አሪፍ ነው።
ቃለ ሕይወት ያሰማልን ዮኒ፣ ቃለ ሕይወት ያሰማልን። አንትሽ ያው አንትሽ ሁሉንም እንደሚይዝ ምንም ጥያቄ የለውም። ያው አንትሽ እንደው እናንተንም ለማጽናናት ነው እንጂ ከኛ ጋር ቁጭ ብሎ ማስተማር ያለበት ሰው ነው እንደምታውቁት። ለእናንተም role model ለመሆኑ እዚህ ጋር ተቀምጦ እንዲህ የሚጽፈው ያው የልጅ አባትም ስለሆነ ከጀርባ ድምፅም አለ ምናምን ነገር። ዮኒዬ ቃለ ሕይወት ያሰማልን። ሁላችሁም ዮሐዴም ቃለ ሕይወት ያሰማልን። እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ፣ ይጠብቀን ሁላችንንም፣ ሌሎች ክርስቲያን ወንድሞችና እህቶችንም ይጠብቀን። ሶስት ጥያቄ እንቀበል ከሶስት ሰዎች። አንትሽ።
ይቻላል። በዛ ላይ ደግሞ እዝራም ትምህርቱ በጣም ስለወደድኩት ገብቼ ዘምራለሁ ብሏል።
በጣም ደስ ይለናል። ከቅድስት ሥላሴ ጋር በተገናኘ እንደውም ይዘምራል። እዝራም እዝርዬ guest ላክልን። ከዛ ባለፈ ግን ዮኒ ሶስት ሰዎችን እንግዲህ አሁን ዛሬ የተነሳው ትምህርት ላይ ግልጽ ያልሆነ ነገር አለ የምትሉ ክርስቲያን ወንድሞችና እህቶች፣ ከቤተክርስቲያን ውጭ ያላችሁ ሰዎችም ሶስት ሰዎችን እንቀበላለን። Maybe ግን ጥያቄ የፈጠረባችሁ ያላችሁ እሺ፣ ወይ አንትሽ ወይ።
እኔ የያዝኩት ሐዋርያት 2:32ን እና ዘዳግም ዘፍጥረት 18ን ማለት ነው። እሱን በደንብ ብታብራሩልን ብለዋል። ዩቲዩብ ላይ ማየት ይችላሉ፣ ግን ድጋሚ ጥያቄ ያለው ሰው ካለ እንትን ማለት ይችላል።
ጥሩ። ስለዚህ roughly ያው የዘፍጥረት 18 እንደምታውቀው ረዘም ያለ ሰፋ ያለ ክፍል ነው። የዋዴ ቅድም ሲያብራራው የነበረው maybe ያው ጠያቂው አካል አንተ የትኛው specifically የትኛው part ነው ያልገባው የሚለው ነገር ያው ለምን ሙሉውን part አሁን መድገም time taking ነው። ስለዚህ ዩቲዩብ ላይ እንደምታውቁት ያው ዮኒን ቅድም ሲናገር ነበር፣ ቅድስት ቤተክርስቲያንና እናት ቤተክርስቲያን የሚባሉ ዩቲዩብ ቻናሎች አሉ። Okay፣ ያው በእኛ run ባይደረጉም ሌሎች ኦርቶዶክሳውያን ወንድሞች እናቶች ናቸው run የሚያደርጉትና እዛ ላይ ታገኙታላችሁ ብዬ አስባለሁ። የዛሬውንም live session ኑን ግን ወይ
ሁለቱም ጽፈውልኛል። ርዕሱንም ማስተካክለን ትምህርቱን በደንብ እንዳስቀመጡት ሁለቱም ዩቱበሮች።